ተመልካቾቻችን ከረፍት መልሰን ተገናኝተናል። ይህ አራተኛው ክፍል የሕያው ምስክር ዝግጅታችን ነው። ቴሌቪዥኑ ደግሞ ሲኤምኤን ቴሌቪዥንና ሬዲዮ ዝግጅት ነው። በዚህ ዝግጅታችን በርካታ ምስክርነቶች እያቀረብን እንገኛለን። ወንድማችን ወንጌላዊ አለምዬ አሰፋ ምስክርነቱን እየቀጠለልን ነበር። አቋርጬ ያለው መቼም እሺ፣ ስብከት ጀመርኩ ብለን አቋረጥኩ መሰለኝ።
ስለ ትራፊኮቹ አንስተን ወደ ስብከቱ መጣን። በዚሁ አጋጣሚ ብዙ ትራፊኮችን ያው ሲያውቁህ እንትን ይሉሃል። ሌላ እኔ አሁን ለምሳሌ አጠፋለሁ። የማጠፋው ግን ሳላውቅ ነው፣ እድሜም አይፈቅድም። ህጉን አውቀዋለሁ። አዳዲስ ህጎች ቢኖሩ ሳላውቅ ነው እና ያስቆሙኛል። ካወቁኝ ከተቃቅፈ ምን ብለህ ምናምን ቅጣቱ ተረስቶ እንሄዳለን።
ምን ይመስላል ግን ሹፌር መሆን፣ ትራፊክ ሆኖ ሹፌር ሆነ ስታገኛቸው?
አይ እንደውም የምትማረው ያኔ ነው። ማለት በቃ ያኔ እንደ እንትነህ ጥፋት ሳታስበው እንኳን እንዴት እንደሚመጣ። በነገራችን ላይ ሰው ሆን ብሎ ያጠፋል። ልቡ እያወቀ calculated የምንለው ልቡ እያወቀ ያጠፋል። ሳያስበው ደግሞ ያጠፋል። ስለዚህ ሰው በመሆን የምታጠፋውንና ያኛውን መለየት ግድ ይላልና ያንን የምታውቀው እዛ አንተ በዛ ቦታ ስትሆን፣ አንተ በሰውየው ቦታ ስትሆን ታውቀዋለህ። እና እኔ ብዙዎቹ ትራፊኮች አሁን ያገኙኛል እና የማያውቁኝ ከሆኑ ደግሞ እወርዳለሁ። ቅድም እንዳልኩ እወርድና ምን አጠፋው ጌታ አልልም። በምድር ላይ ማንንም ጌታ አትበሉ ስለሚ አለቃ ይላለሁ። አለቃ ስትለው ደስ ይለዋል ሰው። ደግሞም ልክ ነው፣ አለቃዬ ነው። አለቃዬ እላለሁኝ። ምን አጠፋው? እኛ ቅንተን በሰጠንህ ትራፊክ፣ እኛ ባቀናነው መስሪያ ቤት ምናምን እላቸዋለሁ። እንደ ነበርክ እንዴ ትራፊክ? አዎ ምናምን። ከዛ ታሪክ ምናምን ስናወራ ምናምን በቃ በኮድ ስንገናኝ ምህረት ያደርጉልኛል። ያ ማለት ያዳላሉ ማለት ግን አይደለም። እኔ እውነት ለመናገር ያንን ካየው በኋላ ትራፊክ አለ የለ፣ ያው አሁን አንዱ የለም ብለህ ነው የምታቆመው። ስለዚህ ምንድን ነው ሰው አይተህ ነው ሰው። እኔ አሁን ሰው ትራፊክ ኖረም አልኖረም በተቻለ መጠን አከብራለሁ። እና በዚህ አጋጣሚ ያው በዘመድ ቢሆንም ስለሚለቁኝ በጣም አግባብ ባይሆንም በጣም ላመሰግን እወዳለሁ። እና እዛ ትምህርት ላይ እያለን ሌላው ያልነገርኩህ ስለ ክርስትና እያወራን ስለሆነ የቱ የቱ ጋር እንደነበረ ወደ ጌታ ለመምጣቴ ወይም እንደገና ለመወለዴ ለመዋጀቴ ምክንያት የሆነው የታላቅ ወንድሜ እዛው ክፍለ ሀገር ያልጨረስኩልህ የእህቴ ጉዳይና የአባቴ ጉዳይ እንደዛ ሆነ። ከሚሴ አባታችን የተወረሰበት መሬት ቦታ ይወረስ ነበር። የከተማ ትርፍ ቦታ ይወረስ ነበር እና ተወርሶበታል አባታችን። ያ እዛ እንትን ከማለቱ በፊት ታላቅ ወንድሜ አስመልሶ ይመስለኛል እሱና ባለቤቱ ዘውዴ ታደሰ ትባላለች። አንዷ ባለውለታዬ ስለሆነች ነው። እና እሷ እዛ ከሚሴ ቤት አላቸው። እሱ ታላቅ ወንድሜ አምኗል፣ እህቴ አምናለች። ሁለቱ ናቸው። እና እዛ ቤት አድራለሁ። እኔ ቤርጎ ነው ስጠጣ አምሽቼ ምን ስል መጥቼ ረብሻቸዋለሁ። አንዱ በመረበሽ እንትን የምትል ነው የሚመስልና ታግሳኝ እንደገና ደግሞ ትነግረኛለች። ደህና በሆንኩበት ሰዓት መጽሐፍ ቅዱስ አትገልጥልህም፣ ማቴዎስ ማርቆስ አትልህም። ግን ከ character አኳያ አንድ ክርስቲያን ሊኖረው ከሚገባ አኳያ ትነግርሃለች።
በህይወቷ ትመሰክራለች።
በህይወቷ ትመሰክራለች። ምክንያቱም እንትን አትልማ እና በጣም በጣም ታግሳ በጣም በጣም ብዙ ነገር አድርጋለች። ልጆቿም የተባረኩ ልጆች ሰጥቷታል እግዚአብሔር። መልካም ቤተሰብ ነው። እሷንም ላመሰግን ወዳለሁ። አንዷ እዛ እሷ ጋር ሆኜ ሳድር የምሰማው አንድ ሰው መጽሐፍ ቅዱስን በዚህ አጋጣሚ አንደኛ ቅድም ያልኩ እዛ ትራፊክ ሆነን እያለን ልጁ ክርስቲያን ነው፣ ጥሩ ስነ ምግባር አለው፣ ግን ጨክኖ አልመሰከረልንም እንዳልኩ መመስከር እንደሚገባ። ሁለተኛ ማንም ሰው ባያቅም የሚሰራው ቃሉ ነው። መሀይም ሊሆን ይችላል፣ ላያነብ ይችላል። ግን የእግዚአብሔርን ቃል እኔ ይህን ቀምሻለሁ ብሎ መናገር እሱ አንድ ትልቅ ነው ነገር ነው እና ማህበሩ ጋር ልምጣልህና እየተሰበከ እያለ ወደ ሶስት ናቸው አራት ልጆች ወደቁ። ፀሐይ አቅለሽልሿቸው ነው እንደዚህ ሆኖ ነው ምናምን ምክንያት ተሰጠና በኋላ ቦታ ፈልጉላቸውና ስጧቸው አለ አስተማሪ። እሺ ብለን ከሚቀጥለው ሌላ class ስለነበረ እነዚያን ሰዎች አስፈቅጄ እነሱን አስወጥቼ እዛ class ገቡ። በኋላ ተዋቸው አለ። ስብከቱን ጨረሰ። ወዲያው ጨርሶ ሲገባ አንድ ሌላ ማህበርተኛና እኔ ቆመናል በር ላይ። ውጡ አለን። እሻል ወጣን። በር ዘጋ።
ሌሎቹ አያውቁም። ይሄ ሁሉ ሲሆን እዛ ይዘመራል፣ ምን ይባላል፣ ምናምን ይባላል። Class ኡ እንደዚህ ዞር ብሎ ነው። እኔ ባለቤት ስለሆንኩ ባለማህበር ስለሆንኩ ኃላፊነትም ስላለብኝ ነው የዞርኩት። ግን ያንን አጋጣሚ እግዚአብሔር ሊጠቀምበት ፈልገዋል። ማህበሩንም ሊጠቀምበት ፈልገዋል። እኔንም እግዚአብሔር ሊጠቀምበት ፈልገዋል። እና እዛ እንትን ይላሉ፣ እንደዚህ ልክ ያው ይሄ መናፍስት ያለበት እንትን ይላሉ። እንደዛ act ማሳየት ጀመሩ ሲገባ። ከዛ በኋላ እንዳትጮህ በጌታ በኢየሱስ ክርስቶስ ስም አዛችኋለሁ፣ ያመኑትንም እነዚህ ምልክቶች ይከተሏቸዋል፣ አጋንንትን በስሜ ያወጣሉ ተብሎ ተጽፏል። ሳትጮህ ምን ሳትሉ በኢየሱስ ስም ውጡ ሲል እዛው ይሄ ምልክቱን ታውቀዋለህ። አንዱ ጩሆ አንፈራግጦ ለያዥ ለጋራዥ አስቸግሮ ይወጣል። እዛ ብንናሉ ማለት ነው። ከዛ በኋላ ልክ እንደወጣ እሱም ለመሄድ ቸኮለ፣ ስራውን ያውቃል። ያው ሸኝተኸው ምን ብለው ነው አገልጋይ የሚሄደው። እኔ ለሁሉም መናገር አልፈለግኩም። ለአንድ ለሁለቱ ነገርኳቸው።
አሁን አጋንንት ስለወጣላቸው ምናምን የገባህ ነገር የለም ወይስ ቢገባህም?
እንዲህ አሁን እኮ የማወራው አንዱ ምዕራፍ ነው። እንግዲህ ወደ ጌታ እንዴት እኔን ለማግኘት የተጠቀመበት መንገድ ነው። አንዷ point እሷ ጋር ነች። እና ከዛ በኋላ ደብዳቤ መጻፍ እንዳለበት ያን የማህበሩ ደብዳቤ ኑሮ አይኑሮ አላቅም፣ ግን ስታስመጣም በደብዳቤ ነው፣ ስትሄድም እንደዛ ነው። እና ይሄ ሰው መከሰስ አለበት ምናምን ብዬ እኔ ነገርኩ። እንትን ይክሰሱት አይክሰሱት አላቅም፣ ግን አንደኛው ምን አለኝ፣ አይ እዛም እኮ ግማሹ አይኑን ጨፍኖ ጸልዮ ይበላል፣ ግማሹ የደረጀ መዝሙር፣ ግማሹ መዝሙር ይሰማሉ፣ የጴንጤ መዝሙር። እና ኑ ንስሐ ግቡ ሲባሉ ምን አጠፋን ይላሉ። በየትኛው አንቀጽ በየትኛው እንትን። ስለዚህ እንደዛ እየሆኑ እዛም ተቸግረዋል። ስለዚህ ብትተው ጥሩ ነው አለ። እንግዲህ ያኛው ልጅ እንደዚሁ እንደኔ ከኔ ቀድሞ የገባው ልጅ ይመስለኛል። በኋላ ከዛ ማህበር ውስጥ ሁለቱ፣ አንደኛው ውጭ ሀገር ሄዶ ያገለግል እንደነበረ በኋላ ወደ ጌታ እንደሄደ ሰምቻለሁኝ። አንደኛውም መሰረተ ክርስቶስ ያመልክ እንደነበረ ሰምቻለሁኝ። እና ያቺን ለእኔ አንድ ጥያቄ ሆነች። Okay፣ አጋንንት የሚወጣው በኢየሱስ ስም ነው ለካ። አሁን በተለያየ መንገድ ሊወጣ ይችላል። በየትኛውም መንገድ ሊወጣ ይችላል። አይወጣም አይባልም። ግን በማን ስም ነው መጽሐፍ ቅዱስ የሚለው ነው። የተግባር ጉዳይ አይደለም። በማን ስም ነው መጽሐፍ ቅዱስ የሚለው ነው። ስለዚህ አጋንንት የሚወጣው በኢየሱስ ስም ነው። የአስቄዋ ልጆች ትዝ ይሉሃል። ጳውሎስ መጽሐፍ ቅዱስን ስታነብ ይገባሃል። እዚህ አንዱ ቁም ነገር ይሄ ነው ማለት ነው። እችን ያስኩ በኋላ ያው መከራከር ተጀመረ። ብዙ ነገር ሆነ፣ ብዙ ነገር ሆነና ፖሊስ ሆስፒታል ወደ ትልቁ የመለያ ዓመት ነፍሴ ድና የቀረችበት አሁን እየገባ ይመጣ። ሌሎች አስተማሪዎችን መፈለግ ጀመርኩ። ሌሎች እዛው ሆነው በዛው አውድ እና እነዚህ አስተማሪዎች no አንድ ሰው ሌላ ጋር ወስዳችኋለሁ ብሎ ይወስደናል። እነዛ ሲያስተምሩ ለምሳሌ ዮሐንስ 3:16 አይነኩልህም። ዮሐንስ 3 ከ1 እስከ 3 ያስተምሩሃል። አንተ ቤት ሄደህ መጽሐፍ ቅዱስ በልበል ስለሚልህ እግዚአብሔር አንድ መንገድ ስለሚያደርገው ዮሐንስ 3 ከ1 እስከ 3 ስለ ኒቆዲሞስ ይነግርሃል። አንተ የሕግ መምህር ስትሆን እንዴት ይሄን አታውቅም? የሕግ መምህር በመሆኑ አይታወቅም፣ የክርስትና መገለጥ ነው አለ። እና ያንን ያስተምሩንና ዮሐንስ 3:16 አንተ ነው የምትጨርሰው። ለምሳሌ ቆሮንቶስ 3 ላይ ያለው የሙሴን ፊት ትኩር ብሎ መመልከት እስኪሳናችሁ ያ የፊቱ ምናምን የሞት አገልግሎት የኩነኔ አገልግሎት እናንተ ምናምን እያለ የሚናገረው ነገር አለው። የሆነች ነገር ያስተምሩሃል፣ ከዛ አንተ ነው የምትጨርሰው። መጽሐፍ ቅዱስ እንዲህ እያለኩ እያነበብኩ መምጣት ጀመርኩ። አሁን ንስሐ ከገባሁበት ከ79 ጀምሮ 84 ደረስኩ። 84 79 84 እንግዲህ 4 እና 5 ዓመት almost ያ የትግልና የጦርነት ዓመት ነው። በአንድ በኩል እውቀት ለማግኘት፣ በሌላ በኩል በመናፍስቱ ዓለም ያለ ጭንቀት፣ ነፍሴ በዛ መካከል አሁን የማልነግርህ መዓት ነገር። ያው መቼስ ምስክርነት ሲባል የ60 ዓመት ታሪክ በ6 ደቂቃ ነው። እና በዛ አይነት ሁኔታ ውስጥ ያለው እንጠጣለን። ቅድም እንዳልኩ ውሻና ዘበኛ ሲቀር ነው የምንገባው። ያለ እውቀት ነው የምንጠጣው። ገንዘቡ ስለተገኘ ብቻ ነው። ከበር እስከ በር የሚባል ነገር አለ። ከከተማው በር እስከ ከተማው በር የሚባል ነገር አለ። ከጓደኞቼ ጋር አንደኛው ይሄ ነው። አንደኛው ይሄ ልጅ ነው እና ጓደኛችን ነው። አንድ ደግሞ ሰይፉ የምንለው ልጅ አለ።
ታምሜ ተኝተህ ነው?
ታምሜ ተኝቼ ነው ፖሊስ ሆስፒታል። ይሄ ልጅ አብሮኝ አለ። በጣም ነው የሚጨፍረው። ጭፈራ አንዱ ነው እንግዲህ ማአት ስጨፍር የተነሳሁት ፎቶ አለ። ጭፈራ ማለት አንዱ እርፍና አንዱ በዛኛው ዓለም አንቱታ ነው፣ በዛ አውድ ማለት ነው። እና የፋሲካ ዕለት ሁለት ሆነን አንደኛው ከኛ ጋር የጠጣም አሁን ስለ ምስክርነት ነው የማወራው፣ መቼ ስለ ወንጌል ስለሆነ ወደዚህ የሚያመጣው ቁልፉ ልቡ ወንጌል ስለሆነ ግቡም ወንጌል ስለሆነ ነው። እና አንደኛው ለካ ከሶስታችን ጥሩ አነሳዋለሁ ሚዜ የሆነ በኋላ ሳገባ ሚዜ የሆነ ሰይፈ ይባላል። ውጭ ሀገር ነው ያለው አሁን። ብርሃነ ሕይወት እዛች ገነት ጋር ነው የተዋወቅኩት። ወይዘሮ ገነት ያልኩ ያ ሰይፈ አብሮናል። ከዛ አራት ባንድ በአንዴ ነው። አገር ፍቅር አለ፣ ብሔራዊ ቲያትር አለ፣ ጦር ኃይሎች የፖሊስ ሰራዊት ባንድ አለ፣ ጦር ኃይሎች አለ። እዛ ውስጥ የምናውቃቸው ወታደሮች የነበሩ ዘፋኞች አሉ እና ያው ብዙ የምንወዳቸው አሉ እና መሸለምም ብርቅ ነው መድረክ ላይ። እና ሶስታችንም ማታ የጀመር እንጠጣለን፣ አንዱ ጋር እንገባለን። እዛው አካባቢ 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 ሆኖ ጋር እንጠጣለን፣ እዛው እንገባ። እንዲህ ስንል ሌሊቱ ነጋ። ጠዋት እኔ ወደ አንድ አቅጣጫ፣ አንደኛው ወደ አንድ አቅጣጫ፣ አንደኛው ልጅ ብቻ ነው ጤናማ ሆኖ እንትን ያለው። ተኝተን ከነትፋታችን ተገኘን ማለት ነው። እና በቃ የነበርንበት ነገር ለማውራት ይዘገንናል። አፋፍሰው እኔን ፖሊስ ሆስፒታል መታወቂያን አይተው ያኛው ልጅ ወዴት እንደወሰዱት አላቅም። አንደኛው ደህና ነው። ራሴን ፖሊስ ሆስፒታል አገኘሁት።
ይሄ ማለት ነው።
አዎ ያ ይሄ ማለት ነው። እና ራሴን ፖሊስ ሆስፒታል አገኘሁት ማለት ነው። ተኝቼ እዛ 3 ወር ተኛ። ጨጓራዬ ይደማል፣ bleeding አለው። ከሰገራዬ ጋር አብሮ ይወጣል ደም እና እሱ already ጨጓራዬ perforate ሆኗል። በምን ብዛት? በመጠጡ ብዛት፣ በስካር ብዛት። ያ እንግዲህ የዛን ቀን ለይቶልን አብዝተን እንትናልን እንጂ ሌላ ጊዜ ምንም ጥያቄ የለው። እንዳልኩ በስፖንሰር ነው የምንጠጣው። በቃ ልክ የሌለው አይነት ነገር ያለ እውቀት ነው የምናደርገው እና ኦፕሬሽን መሆን አለበት ተባልኩ። ተወሰነ። Schedule ወጣ። እንደ ከነጎዲያ ኦፕሬሽን ልሆን እንደ ዛሬ ሐኪሞች ሲጎበኙ ዶክተር ደረጀ የሚባል ፖሊስ ሆስፒታል እኔም እዛው እሱም እዛው ስንሰራ እኔና እሱ ተገናኘን ማለት ድራማ ነው የምታየው። እኔ በቃል ይሄ እንደ ጭንቁር የሚባላ ቃል በጣም ነው ለመከራከሪያ ነው አማጠነው በጣም ነው እንትን የምለው። እሱ ደግሞ በህይወት ይበልጠኛል። የኔም ርካሽ የሆነው ህይወት እዛ ፖሊስ ሆስፒታል ይታወቃል፣ የእሱም ህይወት ይታወቃል። እሱ pediatrician ነው፣ የህፃናት ሐኪም ነው። እንግዲህ በዛው ላይ እኔ እሱ የጴንጤዎች fellowship እኔ ደግሞ የሌላኛው እንትን ነኝ። በቃ በዚህ ጊዜ በዚህ ጊዜ እያልኩ እኔም የራሴን እንትን እላለሁ እና እዛ ተገናኘን። ተረኛ ሆኖ መጥቶ መጣ። እንዴት ነህ አቶ አለምዬ ደህና ነህ ምናምን አለኝ። እግዚአብሔር ይመስገን አልኩት። እንዲህ እንዲህ ነው ምለው። በዚህ ግልኮስ ኦፕሬሽን ስትሆን ግልኮስ ይሰጥሃል። በዚህ በቀኝ እጄ ግልኮስ፣ በዚህኛው ደም ይሰጠኛል። በዚህኛው NG tube የሚባላል nasogastric tube ነው። ይሄ በማሽን ነው ከውስጥ ያለውን እንትን የሚያወጣ ቆሻሻ ነው። እና እንደዚህ ሆኜ በዚህ ነው። በሽንት መሽኛዬ ደግሞ catheter የሚባል አለ፣ ሽንት ማሸኛ። ስለዚህ አራቱም ተይዟል። ስለምራገጥ ጓደኞቼ በእውነት እነ ጉደታ የሚባሉ አሁን የለም፣ እነ ልሳኑ የሚባሉ መዓት መዓት course mate ኦች የነበሩ ላመሰግናቸው እወዳለሁ ሁሉንም። እኔ ጥሩ ነገር አልነበረኝም፣ ግን እንዲሁ እንዲሁ አለ አይደል እንደው ከእግዚአብሔር የሚሰጠኝ የሰው መውደድ አይነት ነገር እኔ ጥሩ ነገር አልነበረኝም እና የሚገባኝ ሰውም አይደለም።
እና ግን ሰዎች ያዝኑልኛል። እግሬ እንደዚህ ታስሯል። ይሄ አንደኛው እንትን ላይ፣ ይሄ አንደኛው እንትን ላይ ታስሯል። ስለዚህ እንደዚህ ተወጥሬ ነው ያለሁት እና በምልክት ነው የምናገረው። አፌ መናገር አይችልም። ይሄ nasogastric tube በጉሮሮ ነው የሚወርደው እና እንደዚህ ተይዤ ባለበት ሰዓት መጣ። ከዛ እሱ ነው የሚያወራው። አሁን ተረኛ ሆነ። እንግዲህ እስከ ዛሬ እንዴት እንዳሳለፍን እናንተ ታውቃለህ። አሁን የምጠይቅህ አንድ ጥያቄ ነው። ኦፕሬሽን ልትሆን ነው፣ ማደንዘዣ አለ፣ anesthesia ትፈርማለህ። 50-50 ነው የምትፈርመው። ብሞትም ተጠያቂ አይደሉም ሐኪሞቹ ነው። ስለዚህ ሕክምና 50-50 ነው። ልትሞት ትችላለህ 50፣ ልትድን ትችላለህ 50 ነው። ግን ብትሞት አሁን የት ነው የምትሄደው? መጨረሻ የት ነው? አሁን ብዙ ጊዜ እስካሁን በሬዲዮም ሰብኬዋለሁ። መጨረሻ የት ነው የሚል tract አለ። ከሞት በኋላ ወዴት ነው የምትሄደው ብሎ ይህችን ጥያቄ ነው የጠየቀኝ። ሌላ ወንጌል አልሰበከኝም። ግራ ገባኝ። ምክንያቱም እኔ የማውቀው እስካሁን የነበርኩት የመጣሁት ከልጅነት ጀምሮ ብያለሁ። እኔ ነኝ እምነት አለኝ ሃይማኖት አለኝ ብዬ የምለው እንጂ ሕሊና ያልመሰከረልኝም፣ እርግጠኛ አይደለሁም። መላምት ነው፣ በስማ በለው ነው። ገብቶሃል? ስለዚህ ለካ አሁን አሁን ሳስበው እናገረዋለሁ፣ ክርስትና እንደገና በመወለድ ይጀምራል። የእናቴ የአባቴ ሲወርድ ሲዋረድ የመጣ የምትለው ነገር አይደለም። ያንተን ውሳኔ ይጠይቃል። ጳውሎስ ምስክር ነው። 3000 ሰዎች ሐዋርያት ሥራ ምዕራፍ 2 ላይ የእስር ቤቱ ጠባቂ ድን ዘንድ ምን ላድርግ ሲላቸው በኢየሱስ ክርስቶስ ምን ያህል ናዝራዊቷ ሴትዮ እንደዛ ነች፣ ሰማርያዊቷ ሴትዮ። መጽሐፍ ቅዱስ ውስጥ ሁሉም ጋር ብታይ ይወስናሉ። በጅምላ ሊሆን ይችላል፣ በህብረት በግል ዋንቷ ሊሆን ይችላል፣ ይወስናሉ። ክርስትና ውሳኔ ይጠይቃሉ። አንድ መልስ ጠፋብኝ እና ይፈቀድልኝና እኔ በማምነው እምነት ሊሄድ አልኩት። በኋላ አይ አሁን እስር ውስጥ ነው ያለው፣ እሱ ሌላ ቀን ታደርገዋለህ አለኝ። እሺ ራሴን እንትን ልበል አልኩ። አንድ ማድረግ ያለብኝ አስመጣሁ። ያው በእኔ በማምነው እምነት ንስሐ ለመግባት እንደታመምኩ እንትን ለማለት እና አዎ እሱን ስታረግ የሚሰጥህ መልስ አለ። አሁን አንተ አትችልም። ገብቶሃል? እንግዲህ ቀኖናና ዶግማ የሚባል ነገር አለ። ቀኖና ነው ይሄ። ስለዚህ ይሄ ነው ይሄ ነው የሚደረገው እንዲህ ነው፣ ይሄ ደግሞ እንዲህ ይደረጋል ተባልኩ ማለት ነው። መጣ ምን ለውጥ አለህ አለኝ። እሱ ነው የሚያወራው ብያለሁ፣ እኔ አይደለሁም፣ እኔ በምልክት ነው አልኩት ማለት ነው። ምን ለውጥ ይኖራል? በኋላ እሺ እኔ ንስሐ ላስገባህ ልብህን ክፈት አለኝ። አንተ ትመርጣለህ፣ ችግር የለውም የምርጫ ጉዳይ ነው አለኝ ማለት ነው። እንደ እግዚአብሔር ቃል ግን ንስሐ ላስገባህ ብሎ እኔ የምለውን በል አለኝ። እቺ ኃጢአቷን አውቃታለሁ፣ ሕሊና ያውቀዋል፣ የተወረስኩ ነኝ በኃጢአት ሁለንተና በኃጢአት የተወለደ እንዳሉት ሰውዬ ማለት ነው። ከዛ ኃጢአተኛ ነኝ እኔ እንደዚህ እንደዚህ ተይዣለሁ፣ ኃጢአተኛ ነኝ፣ በልቤ ግን እላለሁ፣ በውስጤ እላለሁ፣ እግዚአብሔር ሆይ ይቅር በለኝ፣ ስሜን በሕይወት መዝገብ ላይ ጻፍልኝ፣ ልጅህ አድርገኝ፣ ኃጢአቴን ቀራንዮ መስቀል ላይ በፈሰሰው ደምህ እጠበኝ፣ በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አለ። የእግዚአብሔር ቃል ብቻው እንደሚሰራ ያየሁት ያኔ ነው። ሄደ እሱ ወጣ፣ ተራውን ጨርሶ ሌሎች ተረኞች መጡ። ሲመጡ ጓደኞቼ ቴፕ አለች፣ እዚህ ላይ የምትታይ ቴፕ አለች። በዚች ቴፕ መዝሙር ትከፍታለች እና ሌላ እዛ ጋር የነበረች ጴንጤ መዝሙር አምጭልኝ አልኳት። ድሮ ሲነግሩኝ የነበሩት መቼስ አንድ መስሪያ ቤት ያው የተለያየ እምነት ተከታይ ይኖራል እና መዝሙር አምጭልኝ አልኳት። መዝሙር ይዛልኝ መጣችና ያንን መዝሙር ከፍቼ ማድመጥ ጀመርኩ። ለውጡን አየሁት። Border ኡን አጥርና ድንበሩን አገኘሁት። እዛ ጋር እንቅልፍ ወሰደኝ። Restless ነኝ፣ ጭንቅ ነው። ለሰው አትገልጠውም፣ ሰው አይገባውም። አንተ ነህ የሚገባህ የነበርክበትን የምታልፍበትን ነገር። እዛ ጋር ነፃ እኮ አልወጣሁም እኮ፣ ግን ያ የነገረኝ ነገር ውስጤን ተቆጣጠረ። ጌታ ረዳኝ። ለዚህ ነው በመዳን ቀን ረዳሁ፣ በተወደደ ሰዓት ሰማሁ የሚለው። በመዳን ቀን ይረዳሃል። አየኸው፣ ይነግርሃል፣ ይረዳሃል። የተወደደ ሰዓት ደግሞ አለ። ያቺ የተወደደች ሰዓት ነበረች። ሄደ፣ እንቅልፍ ወሰደኝ። በማግስቱ አልመጣም። እኔ ሌሊት ህልም ያየሁ ይመስለኛል። ምን እንዲሆንም እንደሆነ አላስታውስም። የማቀው ግን ልዩነቱን ሰላሙን ነው የማቀው። ሰው መሆኔን ነው የማቀው። በቃ ቢያንስ ጥሩ የሞራል ሰው እንኳን ልክ እንዳይደለሁ እስካሁን የመጣሁት ገባኝ። እዛ ጋር ኦፕሬሽኑ አሁን አንዳንድ ሰው ሲመሰክር መድኃኒቱን ጣሉት፣ አሁን ይሄን ነቃቅል አትሞትም ምናምን ብለዋቸው ሁሉ የሞቱ ሰዎች አሉ። አላለኝም። ጨዋ ሰው ነው ይሄ ዶክተር ደረጀ ምን ውጭ ሀገር ነው አሁን ያለው። በዚህ አጋጣሚ ወይ እሱ አዲስ ኪዳን መጥምቃውያን እንደነበረ በኋላ ሰምቻለሁ። እኛ ልዩነቱ አይገባንም ያኔ አዲስ ኪዳን መጥምቃውያን እንደሆነ ሰምቻለሁ። ዶክተር ደረጀ የህፃናት specialist pediatrician የነበረ ነው። በአጋጣሚ በተዘዋዋሪ ከደረሰው ወይም ስልኩን የሚያውቅ ሰው ሊያገናኘኝ ይችላል። ባለውለታዬ ነው።
እሱም ራሱ ሰምቶ ሊደውልልኝ
ባለውለታዬ ነው። መጀመሪያ የመሰከረልህ ሰው ባለውለታ ነው። ለዚህ ነው አሁን እኛ መመስከር ያለብን። ቀላል ነገር አይደለም። እና እንደሱ ሆነ። ኦፕሬሽን ሆኜ በማግስቱ መጣ። ኦፕሬሽን ስትሆን እንደዚህ ያቋረጠ እስክሪብቶ ነው የምትመስለው። የተሰራልኝ ምንድን ነው? 3 ሰዓት እንደነገሩኝ 3 ሰዓት የፈጀ ቀዶ ጥገና ነው። ጨጓራዬ ስለፈነዳ partial gastrectomy ይባላል። ግማሽ ጨጓራ ተቆርጦ ይወጣል እና በሌላ በኩል ነው ምግብ መውረጃ የሚሰራልህ። አሁን እኔ ከውጭ ስታይ አካለ ጎደሎ አልመስልም፣ ውስጤ ግን አካለ ጎደሎ እና ምን እላለሁ ሁሌ ጨጓራዬን ወስዶ ነው ህይወት የሰጠኝ እላለሁ። ብዙ ጊዜ እግዚአብሔር እርግማኑን በረከት ሲያደርግልኝ አይቼዋለሁ። ለዚህ ነው እርግማኑን በረከት አደረግኩት። እርግማን እኮ ነው ግን በረከት ያለ የሞትን ንጋት በህይወት ይለውጣል ይላል። የሞትን ንጋት ለእኔ በህይወት ለወጠው። እንደነኛ ንስሐ እንዳስገቡኝ ሰዎች አልተወኝም። መኪና ውስጥ እየወሰደ ደህንነት አስተማረኝ። ተከራካሪ ስለሆንኩ በኋላ እዛች ማህበር ላይ ከዚህ በፊት ነው እንግዲህ አይሆንም። አንደኛ በኢየሱስ ስም አጋንንት ሲያወጣ ሰምቻለሁ። ሁለተኛ አሁን ብትሞት ወዴት ነው የምትሄደው የሚለው መልስ አግኝቻለሁ። መጽሐፍ ቅዱሳዊ ነው። አሁን አድራሻዬን አውቀዋለሁ። ተመላሽ ፖስታ አልሆንም። በምን በልብ ሰላም ታውቀዋለህ? መጽሐፍ ቅዱስ ምን ይላል? በእኔ የሚያምን የዘላለም ሕይወት አለው ስለሚል አምኛለሁ። የዘላለም ሕይወት አለ። ቃሉ ማስረጃ ነው። የመንፈስ ቅዱስ ምስክርነት አለ። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ይላል። የእግዚአብሔር ልጅ መሆኔን አረጋግጫለሁ። ከሞት ወደ ሕይወት ተሻገሩ ይላል። ሕሊና ያረጋግጥልኛል። የእግዚአብሔር ቃል ያረጋግጣል። መንፈስ ቅዱስ ይመሰክርልኛል። በዚህ ገባኝ ማለት ነው። ከዛ ይሄ አንድ ህይወት ሆነ። ከዚህ በፊት ምን ተብዬ ነበር? የመውጊያውን ብረት ብታነሳ ለአንተ ይብስብሃል የሚል የጳውሎስ ብዙ ጊዜ ይሄ እግዚአብሔር ተናገረ የሚባለው ያኔ ባይገባኝም እሱ ይመጣ ነበረ። የጳውሎስ ደማስቆ አሁን ሳስበው የኔ ነው። በኋላ ለአገልግሎት ስጀምር 76 ምናልባት እመጣበታለሁ ነው 86 አገልግሎት ጀመርኩ። አገልግሎት ስጀምር የመጣው ቃል የሐዋርያው የጳውሎስ ቃል ነው። ሐዋርያ ሥራ ምዕራፍ 9 ላይ ያለው አገልግሎት ስጀምር ማለት ነው። ትንቢት የመጣው እሱ ነው። በኋላ እመጣበታለሁ እሱ እና እዛ ይቺ ስለገባችኝ ካሴት ያመጡልኝ ጀመር። ቅዱሳን ይከታተሉ ጀመር በስውር። ያንን ዶክተር በጣም ይረግሙታል። በጣም ቢያገኙት የሚያደርጉት ነገር በቃ አበላሸው ልጁን ተባለ ምን ተባለ። እኔ ደግሞ ለየልኝ የአቋም ሰው ነኝ። አይመለከታቸውም፣ አያገባቸውም። እኔ ያገኘሁትን የቀመስኩትን ጣዕም ቀምሻለሁ እላለሁ። እንደዛ እያልኩ እቤቴ ካሴት የደረጀ ከበደን ካሴት ሰጥተውኝ 83 84 አካባቢ እሱን እየሰማሁ ነው። ስሰማ አንዱ የማህበራችን አባል መጣ። ድንገት ነው የመጣው። እሱ ሊጠይቀኝ ነው። እኔ ከዛ መዝሙር ጋር መዝሙሩ መስጦኝ እንትን እላለሁ። Already ህይወት እየገባኝ ያ ጠላው የነበረ እንትን ለው የነበረ። በዚህ አጋጣሚ ባለፈው ስብከቴ ላይ ጠቅሼዋለሁ። ስልጣን ቢሰጥህ ምን ታደርጋለህ የሚል አንድ አምድ አለ። ጋዜጣ ነው፣ አምድ ነው። ለአንድ ደቂቃ እኮ ነው ስልጣን ቢሰጥህ። እንግዲህ አንድ ደቂቃ አስበው እንደው እነሱስ ምን እንትን እንዳሉት። በዓለም ላይ ያለውን ጴንጤ በሙሉ ሰብስቦ ማቃጠል። እንግዲህ በውስጥ የነበረው አጋንንት ነው ጥላቻው። አሁን ደግሞ ምንድን ነው ህልምህ ተብሎ ቢባል ቢሆን ቢሆን በዓለም ያለው ህዝብ ሁሉ ቢድን እና እንደዛ የምል ሰው ነኝ። ዓለሙ ሁሉ ጴንጤ ሆኖ ብቻዬን ብቀር አልሆንም ብዬ ቃል ኪዳን የገባው ሰው ነኝ። ዓለሙ ሁሉ 7 ሚሊዮን ህዝብ 7 ነጥብ ምናምን ሆኖ አንድ ብቻዬን ብቀር አልሆንም ብዬ የምል ሰው ነኝ።
እሺ እንግዲህ በጣም ነው የምናመሰግነው። በጣም ያሳዝናል። ያው ታሪኩን ሳትጨርስልን ሰዓታችን አለቀ። ስለዚህ በቀጣይ ክፍል መልሰን ለመገናኘት ቀጠሮ ይዘን እንለያያለን። እንደምትመጣ ተስፋ አደርጋለሁ። ተመልካቾቻችን ለአራተኛው ክፍል ፕሮግራማችን በዚህ ይጠናቀቃል። ነገር ግን ታሪኩ ስላላለቀ በአምስተኛ ክፍል እንገናኛለን። እስከዛ ድረስ ጻፉልን፣ ደውሉልን፣ ሀሳብ ከአስተያየታችሁን እንድትልኩልን እንፈልጋለን። እንደዚህ የእግዚአብሔርን ክብር ከፍ የሚያደርጉ ለሰው ሳይሆን ለእግዚአብሔር፣ ለሰዎች መነሳት፣ ለሰዎች ጥቅም የሚሆኑ ምስክርነቶችን ወደዚህ ወደ እናንተ ማድረስ እንፈልጋለን። ይሄ ቢዝነስ አይደለም። ማናችሁም ይሄን በዚህ አገልግሎት የተጠቀማችሁ ሰዎች ሁሉ ኮፒ እያደረጋችሁ ለሰዎች ስጧቸው፣ ይዩት፣ ይጠቀሙበት። ምክንያቱም ዛሬም እዛ ህይወት ውስጥ ያሉ ሰዎች አሉ። ስለዚህ እንግዲህ አንዳንዶች ለዩቲዩብ ገንዘብ ለመሰብሰብ ሊያደርጉ ይችላል። እኛ ግን ወንጌል ለማገልገል ስለሆነ የምንፈልገው በየትኛውም መንገድ ይሁን ብቻ እግዚአብሔር ይክበርበት። እናንተ ወስዳችሁ ይህን መልእክት ለብዙ ሰዎች ስጧቸው። ፈልጉ በዩቲዩብ ኮፒ አድርጉላቸው፣ ፈልጉ በቀጥታ ስጧቸው። ብቻ የእግዚአብሔር ስራ ይሰራበት። ለማንኛውም በሚቀጥለው ክፍል እንገናኛለን። እስከዛ ድረስ መሰናበታችሁ ተስፋዬ ካሳሁን ነኝ። እስከዛ ድረስ እግዚአብሔር ከሁላችን ጋር ይሁን።